የብሔራዊ መታወቂያ ካርድ ወይም ፋይዳን ካሳተምን በኋላ በተለያየ ምክንያት ተበላሽቶብን ወይም ጠፍቶብን አሊያም መረጃችንን ካስተካከልን በኋላ በድጋሚ ማሳተም ብንፈልግ በምን መልኩ ማሳተም እንደምንችል ነው በዚህ ቪዲዮ አብረን የምንመለከተው። አብራችሁን ቆዩ። የፋይዳ ብሔራዊ መታወቂያ ካርዳችንን በፖስታ ቤት በኩል ወይም ደግሞ በኢትዮ ቴሌኮም በኩል ቴሌብር ላይ ገብተን አሳትመን ይሆናል። ካሳተምን በኋላ ወይ ሊጠፋ ይችላል፣ ወይ ሊበላሽ ይችላል። አሊያም ደግሞ አብዛኞቻችን የመረጃ ለውጥ በተለያየ ምክንያት ስለምንፈልግ የመረጃ ለውጥ ካደረግን በኋላ አዲሱን መረጃችንን ይዞ እንዲገኝ ካርዱን ማሳተም ይኖርብናል። ካርዱን ማሳተም ስንፈልግ ግን እንደ አዲስ አይደለም ካርድ print የምንጠይቀው፣ reprint ነው መጠየቅ ያለብን። ስለዚህ ለፋይዳ ብሔራዊ መታወቂያ ካርድ ዳግም ህትመት ወይም ደግሞ reprint በቀላሉ በስልካችን በምን መልኩ ማመልከት እንደምንችል አብረን እንመልከት። ለብሔራዊ መታወቂያ ካርድ reprint መጠየቅ ከፈለግን እዚህ URL ላይ እንገባለን። id.et/card የሚለው ላይ እንገባለን። Link ኡ ታች description ላይም አለ፣ screen ኑ ላይም እንደምትመለከቱት ይታያል። ስለዚህ id.et/card ላይ ከገባን በኋላ ይህንን ያመጣላችኋል። እንደምትመለከቱት printing company ሲልና ኢትዮጵያ ፖስታና ኢትዮ ቴሌኮምን ያሳያል። ከዚህ ቀደም ካርዱን print ስታደርጉ በየትኛው በኩል print እንዳደረጋችሁ እናንተ ታውቃላችሁ። በፖስታ ቤት በኩል ከሆነ እዛው ፖስታ ቤት ላይ ነው reprint የምታዙት። በቴሌብር ከሆነም እንደዚሁ ቴሌብር ላይ ነው reprint የምታዙት ማለት ነው። ፖስታ ቤት ከሆነ አዛችሁ የነበረው ወይም ፖስታ ቤት ከሆነ ከዚህ በፊት ካርዳችሁ print ተደርጎ የነበረው ኢትዮ ፖስት የሚለው ጋር order now የሚለውን ትጫናላችሁ። ኢትዮ ቴሌኮም ከሆነ ወይም በቴሌብር በኩል አዛችሁ print አስደርጋችሁ ከሆነ ደግሞ ኢትዮ ቴሌኮምን ትመርጣላችሁ ማለት ነው። ስለዚህ እኔ ለጊዜው ከዚህ ቀደም አሳትሜ የነበረው በኢትዮጵያ ፖስታ ቤት በኩል ነው። ስለዚህ እሱን ነው መምረጥ ያለብኝ ማለት ነው። ኢትዮ ፖስት የሚለው ጋር order now የሚለውን እጫናለሁ። ኢትዮ ፖስት የሚለው ጋር order now የሚለውን እንደተጫንኩኝ ወደዚህ page ወስዶኛል። እንደምትመለከቱት ይህንን መረጃ ይሰጣል። የፋይዳ alias number ኣችን እንደሚያስፈልገን ወይም ደግሞ የፋይዳ ልዩ ቁጥራችን እንደሚያስፈልግ ይናገራል። እዚህ ጋር ከላይ ፋይዳ alias number ይላል። እዚህ ጋር ፋይዳ alias number ኣችንን አስገብተን proceed ካልን እንደ አዲስ ማመልከታችን ነው። ለካርድ print እንደ አዲስ ስናመለክት ነው እሱን የምንጠቀመው። እኛ ፍላጎታችን አሁን ካርድ reprint ነው ማድረግ የፈለግነው። Reprint የምትለዋን option ነው መምረጥ ያለብን ማለት ነው። ስለዚህ reprint የምትለዋን እጫናለሁ። Reprint የምትለዋን እንደተጫንኩኝ ወደዚህ page ወስዶኛል። Reprint order የምትላለች እንደምትመለከቱት ፋይዳ alias number ኣችሁን እንድታስገቡ ይጠይቃል። ስለዚህ ፋይዳ alias number ኣችንን እዚህ ጋር እናስገባለን። ፋይዳ alias number ኣችሁን እንዲህ ካስገባችሁ በኋላ proceed ትሉታላችሁ። ወዲያውኑ OTP ወደ ስልካችሁ ይልካል። OTP sent successfully አለ። እንደምትመለከቱት OTP ዋን እዚች ጋር ታስገባላችሁ። OTP እስከሚገባ ትጠብቃላችሁ። OTP ልኮልኛል። እንደምትመለከቱት ይህንን OTP ማስገባት ይኖርብኛል። ስለዚህ OTP ውን እንዲህ ካስገባን በኋላ verify እንለዋለን። Verify ስንለው check ያደርጋል። ከዚህ በፊት ለካርድ print ማዘዝ አለማዘዛችንን check ያደርጋል። ካላዘዝን error ይሰጠናል። Screen ኑ ላይ እንደምታዩት ከዚህ ቀደም ለካርድ print አላዘዛችሁም ይላል። ያንን ሊል የሚችለው ለምሳሌ በፖስታ ቤት አዛችሁ ከዚህ በፊት፣ አሁን ደግሞ ኢትዮ ቴሌኮምን ከመረጣችሁ መረጃውን አያገኝም። Screen ኑ ላይ የሚታየውን አይነት error ሊሰጣችሁ ይችላል። ስለዚህ ያንን check ማድረግ ይኖርባችኋል። እንደዛ ካላችሁ አሁን verify እለዋለሁ። Verify እንዳልኩት ከዚህ በፊት በፖስታ ቤት በኩል ከሆነ ካርድ print አዝዤ የነበረው መረጃውን ሙሉውን ያሳየኛል ማለት ነው። እንደምትመለከቱት አምጥቶልኛል። Success አለ። OTP validated successfully ብሎ መረጃውን ሙሉውን አምጥቶልኛል። እንደምትመለከቱት እንግዲህ የብሔራዊ መታወቂያ ካርዴን በድጋሚ ማሳተም የፈለግኩበት ዋነኛው ምክንያት መረጃ አስተካክዬ ነበር። ከዚህ በፊት የአድራሻ ለውጥ አድርጌ ነበር። ስለዚህ የተስተካከለውን አድራሻ ይዞልኝ መጥቷል። እንደምትመለከቱት reprint reason ይጠይቃል። እዚህ ጋር reprint reason ኑን እመርጣለሁ። እዚህ ጋር አንድ ማወቅ ያለባችሁ ነገር ለፋይዳ ብሔራዊ መታወቂያ ካርድ ዳግም ህትመት ስናመለክት የምንመርጣቸው reprint reason ኖች አሉ። Screen ኑ ላይ እንደምትመለከቱት ሶስት reprint reason ኖችን ያስመርጠናል። Damaged ወይም ደግሞ broken የሚል አለ፣ updated የሚል አለ፣ lost የሚል አለ ማለት ነው። የፋይዳ ብሔራዊ መታወቂያ ካርዳችን ጠፍቶብን ከሆነ የምናመለክተው ወይም ደግሞ የፋይዳ ብሔራዊ መታወቂያ ካርዳችን ጠፍቶብን ከሆነ ለ reprint የምናመለክተው የፖሊስ ማስረጃ ያስፈልገናል። አንድ ነገር ግን የፋይዳ ብሔራዊ መታወቂያ ካርዳችንን መረጃ አስተካክለን ከሆነ ዳግም ህትመት የምንጠይቀው የቀድሞ የፋይዳ ብሔራዊ መታወቂያ ካርድ ለሁለት ተሰብሮ መሰበሩን በሚያሳይ መልኩ ከፊትም ከኋላም ፎቶ አንስተን upload ማድረግ ይጠበቅብናል። ሁለት፣ እንደገና የፋይዳ ብሔራዊ መታወቂያ ካርዳችን ተሰብሮብን ነው ወይም ደግሞ damaged ሆኖብን ነው ካልንም በተመሳሳይ ሁኔታ አሁንም የፋይዳ ብሔራዊ መታወቂያ ካርዱ መሰበሩን በሚያሳይ መልኩ እንደዛው ፎቶ አንስተን upload ማድረግ ይጠበቅብናል ማለት ነው። ስለዚህ የፋይዳ ብሔራዊ መታወቂያ ካርዳችን damaged ሆኖብን ከሆነም ወይም ደግሞ መረጃ አስተካክለን ከሆነም reprint ስንፈልግ የቀድሞውን መታወቂያ upload ማድረግ ይኖርብናል ማለት ነው። Upload ስናደርገው ግን ለሁለት ሰብረን መሰበሩን በሚያሳይ መልኩ upload እናደርጋለን። ነገር ግን መታወቂያችን ጠፍቶ ከሆነ ለ reprint እየጠየቅን ያለነው የቀድሞውን መታወቂያ upload እንድናደርግ አንገደድም።
ነገር ግን የፖሊስ ማስረጃ ያስፈልገናል ማለት ነው። Lost የምትለዋን reprint reason ከመረጥን የፖሊስ ማስረጃ የግድ ማቅረብ ይጠበቅብናል ማለት ነው። Screen ኑ ላይ እንደምትመለከቱት ፖሊስ ጣቢያ ሄደን መታወቂያችን እንደጠፋ ማስረጃ ስንቀበል ደብዳቤው በምን መልኩ መጻፍ እንዳለበት ያሳያል። እዚህ ጋር እባክዎ የብሔራዊ መታወቂያ ካርድ እንደጠፋቦ የሚያረጋግጥ ደብዳቤ ፎቶ አንስተው ወደ system ኣችን ይጫኑ ይላል። ሙሉ ስማችንን መያዝ እንዳለበት፣ የመዝገብ ቁጥር መያዝ እንዳለበት እና ማህተም መኖሩን ማረጋገጥ ይኖርብናል። እንዲሁም ለብሔራዊ መታወቂያ ተብሎ መጻፍ እንዳለበት ይናገራል ማለት ነው። ስለዚህ እኔ መረጃ አስተካክዬ ነው፣ የመረጃ ለውጥ ስላደረግኩኝ ነው reprint ማድረግ የፈለግኩት። ስለዚህ updated ብየዋለሁ። እናንተ የምትፈልጉትን option መምረጥ ትችላላችሁ። ተሰብሮባችሁ ወይም ደግሞ damage ሆኖባችሁ፣ ጠፍቶባችሁ እሱን አንዱን ትመርጣላችሁ ማለት ነው። እዚህ ጋር እንደምትመለከቱት "Please upload picture of old card" ይላል። ካርዱን upload ማድረግ እንዳለብን ይናገራል። እቺን check እናድርግና ወደ ታች ወረድ ብለን እዚች ጋር select files የምትለዋን ተጭናችሁ የቀድሞውን ካርድ መስጠት ትችላላችሁ ማለት ነው። Select files የምትለዋን click አድርገን የምንፈልገውን ፋይል ከመረጥን በኋላ upload የሚለውን እንጫናለን ማለት ነው። በዛ መልኩ upload ካደረግንለት በኋላ እንደምትመለከቱት successfully ፋይሉን upload ማድረጋችንን ያሳያል ማለት ነው። ስለዚህ ፋይሉን ተቀብሎኛል። ፋይሉን ከተቀበለኝ በኋላ በፊት print ስናደርግ የተከተልነውን ሂደት አይነት አማራጭ ያመጣል ማለት ነው። እዚህ ጋር 343 ብር ወይም ደግሞ 625 ብር ይላል። እሱን የሚመቸንን option አንዱን እንመርጣለን። ለምሳሌ ባለ 343 ብሩን option መርጫለሁ። እዚህ ጋር region ያስመርጠኛል። እንደምትመለከቱት አዲስ አበባ ብያለሁ። እናንተ ደግሞ ትክክለኛውን ያላችሁበትን area ትመርጣላችሁ። እኔ ለጊዜው አዲስ አበባ የሚል መርጫለሁ። ከዛ pickup location የሚቀርባችሁን የፖስታ ቤት area ነው የምትመርጡት። ለምሳሌ እኔ መስቀል ስኩዌር ይቀርበኛል። መስቀል ስኩዌር የሚለውን እመርጣለሁ ማለት ነው። መስቀል ስኩዌር የሚለውን option መርጫለሁ። ከዛ በኋላ ምንድነው የምታደርጉት? Submit ነው የምትሉት ማለት ነው። አድራሻችሁን ወይም የምትቀበሉበትን አድራሻ ከመረጣችሁ በኋላ submit ትሉታላችሁ። እዚህ ጋር እንደምትመለከቱት ፋይዳ printing privacy terms and conditions ይልና ይህንን አንብባችሁ እንድትስማሙ እድል ይሰጣችኋል። እቺን check እናደርግና ማንበብ ካለባችሁ ሁሉንም ማንበብ አይከፋም። ካነበባችሁ በኋላ እዚች ጋር በፋይዳ መታወቂያ የህትመት አገልግሎት የመረጃ ጥበቃ ደንብና ግዴታዎች ተስማምቻለሁ የምትለዋን check ካደረጋችሁ በኋላ continue ትሉታላችሁ ማለት ነው። Continue የሚለውን ስንጫን ለጊዜው ጨርሰናል ማለት ነው። ክፍያውን አሁን ላይ አንከፍልም። ለፋይዳ መታወቂያ ለዳግም ህትመት ስናመለክት ክፍያውን ወዲያው አይደለም የምንከፍለው። መጀመሪያ ዳግም ህትመት ጥያቄያችን upload ባደረግነው ሰነድ ወይም ደግሞ submit ባደረግነው ሰነድ ላይ ምርመራ ተደርጎ ወይም check አድርገውት ተቀባይነት ማግኘት አለማግኘቱን approve ያደርጉልናል ወይም ደግሞ reject ያደርጉብናል ማለት ነው። ስለዚህ ያ approve ከተደረገልን በኋላ ነው ወደ ክፍያ የምንሄደው። Continue ካልኩት በኋላ ጥያቄን ወደሚመለከተው አካል ይልክልኛል። የሚመለከተው አካል ደግሞ upload ያደረግኩትን የቀድሞውን መታወቂያ በሚፈለገው መልኩ upload ማድረጌን ካረጋገጠና accept ካደረገልኝ ወደ ክፍያ እንዲሄድ message ይላክልኛል ማለት ነው። National ID ከሚል message ይላክልኛል። Screen ኑ ላይ እንደምታዩት approve ካደረጉልን ብቻ ነው ወደ ክፍያ የምንሄደው። በነገራችን ላይ reject ሲደረግብንም accept ስንደረግም ወይም approve ሲደረግልንም በሁለቱም ጊዜ ከ national ID message ይደርሰናል። በተመሳሳይ ሁኔታ ID.et card ላይ ገብተንም track order የሚለውን በመጫን የፋይዳ alias ቁጥራችንን አስገብተን status ኡን ማየት እንችላለን። Screen ኑ ላይ እንደምትመለከቱት reprint reason ኑ ምን እንደሆነ፣ መቼ እንደታዘዘ፣ ክፍያው ምን ያህል እንደሆነ፣ መቼ ሊደርስ እንደሚችል፣ አሁን ላይ print ተደርጓል አልተደረገም የሚለውን መረጃ ሁሉ ያሳያል። Status ኡን ማየት እንችላለን ማለት ነው። በዚህ መልኩ screen ላይ እንደምትመለከቱት ጥያቄ ተቀባይነት እንዳገኘና ክፍያውን መፈጸም እንዳለብኝ፣ ክፍያውን ለመፈጸም ደግሞ በምን አይነት መንገድ መሄድ እንዳለብኝ ይናገራል። ስለዚህ ያንን አደርጋለሁ ማለት ነው። ክፍያውን መፈጸም ይኖርብኛል ማለት ነው። ስለዚህ አሁን ክፍያውን ለመፈጸም ቀደም ብዬ ሳመለክት የገባሁበት አድራሻ ላይ እገባለሁ። id.et/card ላይ እሄዳለሁ። id.et/card የሚለው ላይ ከሄድኩኝ በኋላ እንደዚህ አይነት page ነው የሚሰጠኝ። ያው ቀደም ብለንም አይተነዋል። እዚህ ጋር የምታዙበትን ወይም ደግሞ ቀደም ብላችሁ ያዘዛችሁበትን option ትመርጣላችሁ። በፖስታ ቤት ነው ያዘዝኩት፣ እሱን እመርጣለሁ ማለት ነው። እሱን ከመረጥኩኝ በኋላ እዚህ ጋር ይሄንን page ያመጣልኛል። Track order የሚለውን መጫን ይኖርብኛል። Track order የሚለውን ከተጫንኩኝ በኋላ የፋይዳ ተለዋጭ ቁጥሬን እዚህ ጋር paste አድርጌ submit እለዋለሁ። ልክ submit እንዳልኩት "Order tracking information fetched successful" ያለ እዚህ ጋር እንደምትመለከቱት ቀደም ብሎ reject የተደረገብኝን መረጃም ጭምር ያሳያል። ከዛ በኋላ ደግሞ accept የተደረገበትን ያሳያል እንደዚህ። ስለዚህ ክፍያውን መክፈል ከፈለኩኝ proceed to payment ብዬ ክፍያውን መፈጸም እችላለሁ ማለት ነው። Proceed to payment እለዋለሁ ማለት ነው። ስለዚህ Proceed to payment እንዳልኩት የምከፍልበትን option ይሰጠኛል ማለት ነው። ቀደም ብዬ ምን አይነት payment package እንደሆነ መርጫለሁ። ቅድም ፎርሙን ስንሞላ አይተናል። እሱን 343 ብር regular order ነው የማዘው። ስለዚህ proceed to payment የሚለውን ተጭኜ ክፍያውን እፈጽማለሁ ማለት ነው። የት ቦታ እንደምቀበል እዚህ ጋር ያሳያል። Status ኡ ገና print እንዳልተደረገ ያሳያል። Order date ኡ መቼ እንደሆነ ይናገራል። Order status ኡ pending እንደሆነ ይናገራል። ስለዚህ proceed to payment አልኩት። Proceed to payment እንዳልኩት እንደምትመለከቱት የምከፍልባቸውን አማራጮች ይሰጠኛል። ከፈለጋችሁ በቴሌብር፣ ከፈለጋችሁ በ CBE ብር፣ በሌሎችም አማራጮች እዚህ ላይ በተቀመጡት ዝርዝሮች ሁሉ መክፈል ትችላላችሁ ማለት ነው። By default ቴሌብርን መርጦታል። በቴሌብር መክፈል ከፈለጋችሁ ስልክ ቁጥራችሁን ከላይ ታስገቡና pay with ቴሌብር የሚለውን ትጫኑና ክፍያውን ትከፍላላችሁ ማለት ነው። ከቴሌብር account ኣችሁ ቆርጦ ይወስዳል ማለት ነው። PIN code ላስገባ። PIN code ኡን ካስገባው በኋላ completed ብሎኛል። ስለዚህ ክፍያውን ጨርሻለሁ ማለት ነው። You have successfully placed an order, thank you for using ይላል። ስለዚህ ክፍያውን ጨርሻለሁ። ክፍያውን መክፈሌን ማረጋገጫ በ message ም ደረሰኝ። እዚህ ጋም success ይላል። ስለዚህ ለፋይዳ መታወቂያ ዳግም ህትመት አመልክቼ ጨርሻለሁ ማለት ነው። ክፍያውንም ፈጽሜያለሁ። ስለዚህ ከዚህ በኋላ ታትሞ ይመጣል ማለት ነው። ታትሞ እንዳለቀ ከፖስታ ቤት ከሆነ message ይልካሉ። ብዙ ጊዜ message ኡ ሲደርሰኝ ሄጄ እቀበላለሁ ማለት ነው። ስለዚህ በዚህ መልኩ ለፋይዳ ብሔራዊ መታወቂያ ዳግም ህትመት ማመልከት ትችላላችሁ ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁት ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚና አስተማሪ ቪዲዮዎችን ታገኛላችሁ። እናመሰግናለን።